አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖረው የጋሽ ድማሙ ልጅ ብርሌ በጎቹን እየጠበቀ ከጉችሜ ወንዝ ዳርቻ ተቀምጦ ያንጎራጉራል። በዚህ መሃል በጨፈቃ ሰፈር በኃይለኝነቱ የሚታወቀው የበጎቹ አዛዥ ጠባቂ ወደ ወንዙ ገባበት። ብርሌ ደነገጠ። የውሻው ሕይወት እንዳያልፍ በማሰብ በዚያም ላይ የአባቱን የጋሽ ድማሙን ቁጣ ፈርቶ ከወንዙ ሊያወጣው እጁን ሰደደ። ውሻው ግን ብርሌን ሊነክሰው ሞከረ። ብርሌ ለሁለተኛ ጊዜ ውሻውን ለማዳን እጁን ወደ ውሃው ሰደደ። ውሻው ብርሌን ነከሰው። ብርሌ ተስፋ ሳይቆርጥ ለሦስተኛ ጊዜ ውሻውን ለማዳን ልብሱን አውላልቆ ወደ ወንዙ ለመግባት እየታገለ በነበረበት ወቅት ልጁ ሁኔታውን ይመለከት የነበረው የጋሽ መንበሩ ልጅ ብርሌ ብሎ ተጣራ። ምን ልትሆን ነው? ውሻው እየነከሰህ እንደገና ልታውጣው ትፈልጋለህ? ይልቁን ይህን ኃይለኛ ውሻ እዛው ደፍቀህ ጨርሰው አለው። ብርሌ ግን የውሻውን ውለታ ስለሚያውቅ ወደ ውሃው ዘሎ ገባ። ውሻውንም ከመስመጥ ታደገው። የዚህን ጊዜ ተወው፣ ግደለው ወዳለው ሰው ዞር ብሎ ሰማኸኝ ወንድሜ፣ ውሻው ያሳየው አመሉንና ባህሪውን ነው። የኔ ችግር ደግሞ ወይም የኔ ተግባር ደግሞ ማዘንና የምችለውን ማድረግ ነው ማለት እውነቱን እየነገረው ሳለ ከውሃ የተረፈው ውሻ በጎቹን ሊበላ የመጣውን ተኩላ በፍጥነት ማባረሩን ጀመረ። ውድ የአዲስ 1879 አድማጮች፣ ሁሌም ለሰው ብላችሁ ሳይሆን ለራሳችሁ፣ ለሕሊናችሁ፣ ለሰውነታችሁ ብላችሁ አቅማችሁ የቻለውን አድርጉ። ሁሌም ለምታደርጉት ነገር ከሰው አትጠብቁ። ውለታችሁ፣ መልካምነታችሁ፣ በጎነታችሁ አንድ ቀን ጥሩ ነገር ያስገኝላችኋል። ይህንንማ መች አጣነው? ደግ ነገር ማድረግ ብዙ ነገር እንደሚያስገኝ አውቀን መልካም ነገር እያደረግን እንገኛለን። ይህንን ተግባራችንንም በስፋት እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።